የዛላ 33ኛ ዓመት ክብረ በዓልን በማስመልከት የደም ልገሳ መርሃ ግብር የዛላ ካፕ የግማሽ ፍጻሜ ጨዋታ በድምቀት ተካሄደ። ሀላባ ቁሊቶ ዛላ ሜዳ ሬድ ዛላ ካፕ 2017 የዛላ ካፕ የግማሽ ፍጻሜ ጨዋታ የክብር እንግዶች በተገኙበት የደም ልገሳ መርሃ ግብር ተካሂዷል። የደም ልገሳው መርሃ ግብር የዛላ ካፕ የውድድር አካል ሲሆን በርካታ ተሳታፊዎችም ደም በመለገስ የበጎ አድራጎት ተግባርን ተሳትፈዋል። ተሳታፊዎች ባደረጉት ንግግር የደም ልገሳው ሕይወትን የማዳን ትልቅ ጠቀሜታ እንዳለው ገልጸው ሁሉም ሰው የዚህ በጎ ተግባር አካል እንዲሆን ጥሪያቸውን አቅርበዋል። የውድድሩ አዘጋጅ ኮሚቴዎች እንደገለጹት ይህ የደም ልገሳ መርሃ ግብር በማህበረሰቡ ውስጥ የልገሳ ባህልን ለማበረታታት ያለመ ነው ብለዋል። የዛላ ካፕ ክስተት በተመልካቾች ዘንድ ከፍተኛ ጉጉትና ደስታን ፈጥሯል። የክብር እንግዶች መገኘት ለውድድሩ ልዩ ድምቀት የሰጠ ሲሆን ተፋላሚ ቡድኖች ለፍጻሜ ለማለፍ ከፍተኛ ፉክክር አድርገዋል። በዛሬው የግማሽ ፍጻሜ ጨዋታ ሀበሻ ሶር ማዲያ ዩኒክ ዳቦን በፔናልቲ በማሸነፍ ሀበሻ ሶር ማዲያ ለፍጻሜ ማለፋቸውን አረጋግጠዋል። እያንዳንዱ ጨዋታ በተመልካቾች ጭብጨባና ድጋፍ ታጅቦ በድምቀት ተካሂዷል። ተመልካቾች በውድድሩ ሂደት እጅግ መደሰታቸውን ገልጸው የዛላ ካፕ የህይወት አድን በጎ ተግባር በስፖርትና በማህበረሰቡ መካከል ያለውን ጠንካራ ትብብር አሳይቷል። ዛላ ካፕ ስፖርታዊ ክንውኖችን እንደ አስፈላጊ የማህበረሰብ ተሳትፎ መድረክ እንዴት መጠቀም እንደሚቻል በተግባር አሳይቷል። በዛላ ሜዳ የተመልካቾች የደጋፊው ጩኸት ለተጫዋቾች ድጋፍ ብቻ ሳይሆን የዚህ በጎ ተግባር የደም ልገሳ የህይወት አድን ጥሪን አስተጋብቷል። ዛላ ካፕ ስፖርትን ከበጎ አድራጎት ተግባር ጋር በማጣመር ልዩ ተሞክሮን እየፈጠረ ነው። አዘጋጅ ኮሚቴዎች በአጠቃላይ ለተሳተፋችሁ ለተመልካቾች በሙሉ ልባዊ ምስጋናቸውን ገልጸው በቀጣይ ስፖርታዊ ዝግጅቶች ላይ እንደዚህ አይነት ተነሳሽነት ያለው ተግባር መደበኛ ባህሪ ሆኖ መቀጠል እንዳለበት ገልጸዋል።